ዛሬ ታሪካዊ ቀን ነው። እናመሰግናለን።
ዛሬ ታሪካዊ በሆነው ዓለም አቀፍ ደረጃን በያዘው ኩባንያችን ስም አሁን በምረቃ ስነ ስርዓቱ ላይ የታደማችሁ የፊልም ባለሙያዎች፣ ከሚዲያና ከኪነ ጥበብ ጋር በተያያዘ የምትሰሩ ባለድርሻ አካላት፣ ኤምኤንጂ በፊልምና በኪነ ጥበብ ዘርፍ አዲስ አማራጭን ይዞ ቴክኖሎጂን እንደ አንድ መሳሪያ በመጠቀም ሁሉንም አንድ ላይ የሚያሳድግ ዘመናዊ ስርዓት ይዞ ብቅ በማለቱ ሁላችንንም እንኳን ደስ አለን ለማለት እወዳለሁ።
እስጢፋኖስ ኃይሉ እባላለሁ። የኤምኤንጂ ፊልምና ፕሮዳክሽን CEO ነኝ። በዋነኝነት ዛሬ company ያችንን የምናስመርቅበት ዕለት ነው። Company ያችን የተለያዩ branch ኦች ያሉት company ነው። በአፍሪካ ውስጥ ከ31 ሀገራት በላይ company ዎች branch አለው። አሁን ደግሞ አዲስ አበባ ኢትዮጵያ ላይ የድርጅቱን ዋና ጽሕፈት ቤት ዛሬ አስመርቆ ከፍቷል።
ኤምኤንጂ ፊልም ፕሮዳክሽን እና ኢንቨስትመንት የአፍሪካ ጽሕፈት ቤቱን ዛሬ ሲያስመርቅ በፊልምና ኪነ ጥበብ ዘርፍ የተሰማራችሁ ለእኛ ለኢትዮጵያውያን ምን አዲስ ነገር ይዞልን መጣ የሚል ጥያቄ ማንሳታችሁ አይቀርም። በእርግጥም ኤምኤንጂ ሁሉንም ተጠቃሚ የሚያደርግ ዓለም አቀፍ ተወዳዳሪነትን የሚጨምር ስልት ቀይሷል። ኤምኤንጂ በዓለም አቀፍ ደረጃ ከሚታወቁ የፊልም አምራቾች የተወሰነውን ገበያ በመግዛት የሚታወቅ ኩባንያ ነው። በ digital marketing እንደሚደረገው ግብይት ለመፈጸም ልዩ ልዩ አይነት ደረጃዎች ያሉ ሲሆን ኤምኤንጂ የኦንላይን ግብይቶችን በማስፋፋት ረገድ ትልቅ አስተዋጽኦ የሚያበረክት ነው። ኩባንያችን የኢትዮጵያን የፊልም ኢንዱስትሪ ለማሳደግ ቅድመ ሁኔታዎችን እያመቻቸ ሲሆን በተለይም ፊልሞችን produce የማድረግ ተግባራትን ያከናውናል። በተጨማሪም በዓለም አቀፍ ደረጃ እንደሚደረገው የፊልም ትኬቶችን ኦንላይን የመሸጥ ስራዎችን በተቀላጠፈ መንገድ በማከናወን በኩል ድርጅታችን ሚናውን የሚወጣ ሲሆን ይህን ተግባር የፊልም ገበያውን ያሳድጋል ብለን እናምናለን።
ማስተዋል ገድሉ እባላለሁ። የኤምኤንጂ ፊልም ፕሮዳክሽን እና ኢንቨስትመንት ግሩፕ general manager ነኝ። አላማው የኢትዮጵያን የፊልም ኢንዱስትሪ ማሳደግ ነው፣ in general ስናየው ማለት ነው። እና የምናሳድገው እንዴት ነው ከተባለ invest እናደርጋለን ፊልም production ኑ ላይ ማለት ነው። እና invest በማድረግ የኢትዮጵያ የፊልም ኢንዱስትሪ ጎሎታል ብለን የምናስበው እኛ ከዚህ በፊት financially ነው፣ አልታገዘም ብለን እያሰበን ያለ ነው። ስለዚህ እኛ ከተለያዩ ከውጭ ሀገር company ዎች ጋር ግንኙነት ስላለ produce በማድረግ የኢትዮጵያን ፊልም ለቀሪው ዓለም እናስተዋውቃለን ብለን ያሰብነው ዋና ዓላማው እሱ ነው። በተጨማሪም አዲስ ቴክኖሎጂ AI አለ፣ artificial intelligence፣ እሱን በማስተዋወቅ ፊልሙን more እናሳድገዋለን ብለን እናምናለን።
Artificial intelligence, digitalization, and other advanced technologies.
ኤምኤንጂ almost ከአፍሪካ ሀገራት ውጪ ወደ 21 ዓመት ገደማ ይሆኗል። አፍሪካ ውስጥ ደግሞ አሁን ለ7 ዓመታት ገደማ በስራ ላይ ይገኛል። በኢትዮጵያ ያለውን የሲኒማ ችግር እናውቀዋለን። ያው ሁላችንም ለዛ ችግር ይቀርፋል ብለን ስላሰብን በዛ መሰረት ከ digital network ጋር በተያያዘ ብዙ ስራዎችን መስራት እንችላለን ብለን ስለምናስብ ኢትዮጵያ branch ኡን መክፈት ችለናል ማለት ነው።
ይሰራሉ ፊልሞች፣ ግን የሚሰራውን ያህል value አላቸው ብዬ አላምንም። እኔ personally ይጎድለዋል ብለን የምናስበውም ከዚህ በጀት ነው የሌለው። ደራሲዎች፣ በቂ ደራሲዎች አሉን፣ በቂ አርቲስቶች አሉ። ግን አምኖባቸው ብሩን እንደዚህ አውጥቶ invest የሚያደርግ ሰው አለ ብለን አናምንም እና ኤምኤንጂ የሚሰራው እሱ ነው።
The MNG platform has decentralized the data exchange.
የሀገራችን የሲኒማ ኢንዱስትሪ ላለፉት 25 ዓመታት ጥሩ እድገትን እያሳየ የመጣ የሲኒማ ኢንዱስትሪ ነው ያለን። የተወሰነ መቀዛቀዝ ይታይበታል እና ያንን መቀዛቀዝ በጥሩ ሁኔታ የሚሰሩ cinematography quality ያላቸውን ፊልሞች ሰርተን ወደ ገበያ በማቅረብ የቀዘቀዘ የሚመስለውን የሀገራችንን ሲኒማ ወደ ላቀ ደረጃ ማድረስ ሀሳባችንና አላማችን አድርገን ነው ዛሬ እዚህ የተገኘነው።
The MNG platform not only seamlessly connects cinemas with film and television production companies,
ኤምኤንጂ በርካታ ፊልሞችን produce እያደረገ ሲሆን እንደ ሶኒ ፒክቸርስ፣ ፓራማውንት፣ ሲኒማ ስኩዌር ካሉ ተቋማት ጋር በትብብር የሚሰራ company ነው። ይህን የፊልም ኩባንያ cinematography ን ከዘመኑ ቴክኖሎጂ ጋር እንዴት ማቆራኘት እንደሚቻልና የፊልም ኢንዱስትሪንም ለማሳደግ የሚያስችሉ ዘዴዎችን የሚቀይስ ነው። ዓለም በየጊዜው ለውጥ እያመጣችና እያደገች መሄዷን ግምት ውስጥ ያስገባው ኤምኤንጂ በመዝናኛ ዘርፉ ላይ ጎልቶ የሚታይ ለውጥ እንዲመጣ የሚሻ ነው። ለዚህም ለውጥ ሲባልም ኢትዮጵያውያን ፕሮዲውሰሮች የሰሩትን ፊልም በመግዛት ለዓለም አቀፍ ደረጃ ማቅረብ ነው። እንደሚታወቀው የኢትዮጵያ የፊልም ኢንዱስትሪ በተለይም ባለፉት 25 ዓመታት ጥሩ ጅምሮችን ቢያሳይም ዓለም አቀፍ ተቀባይነት የማግኘቱ ጉዳይ ግን ገና ሊሰራበት የሚገባው ነው። ይህን ተቀባይነት ለማምጣት ደግሞ የገበያ ጥናት ወይንም የ marketing ስራ ወሳኝነት ይኖረዋል። ይህን ገበያ ፈጥሮ የሁሉንም የባለሙያዎች ተጠቃሚዎች ለማድረግ ኤምኤንጂ ቅድመ ሁኔታዎችን አመቻችቷል። የኤምኤንጂ የፊልምና የሚዲያ ኢንቨስትመንት ኩባንያ መቀመጫውን ያደረገው በአሜሪካ ዴንቨር ኮሎራዶ ነው። ኩባንያው የፊልም ኢንዱስትሪውን ከ artificial intelligence ጋር ማዋሃድ በሚቻልበት ስልት ላይም ተግባራትን በብቃትና ደረጃውን በጠበቀ መልኩ የሚያከናውን ነው። ኩባንያው ይህንን የቴክኖሎጂ አሰራር ሲዘረጋ የለሙ ጠቃሚ ሶፍትዌሮችን በማስተዋወቅና በቴክኖሎጂ ላይ invest ማድረግን በማስተዋወቅ በዘርፉ ላይ ጥልቅ ምርምር የሚደረግበትን መንገድ ያመቻቻል። ኤምኤንጂ ቴክኖሎጂ ላይ ትኩረቱን ሰጥቶ ሲሰራ በ marketing እና promotion ላይም ሊተኮር እንደሚገባ በጽኑ ያምናል። ኤምኤንጂ ኩባንያ በአፍሪካ በይፋ የተከፈተውን የኢትዮጵያ ጽሕፈት ቤቱን ዛሬ ሰኔ 3 2016 ከቀኑ 10 ሰዓት ጀምሮ በማዶ ሆቴል ሲያስመርቅ ከኛ ሙያ ጋር ቅርበት ያላቸው ባለሙያዎች አብረውን እንዲሰሩ ጽሕፈት ቤታችንን መጎብኘት የምትችሉ መሆኑን ማሳወቅ እንወዳለን። ዛሬ በሚኖረን መሰናዶ ሁላችሁም አዲስ ነገር እንደምታገኙ እያረጋገጥኩ በይፋ ጽሕፈት ቤታችን መመረቁን አበስራለሁ። አመሰግናለሁ።
The MNG Film and Television Service platform will achieve significant business results in the African market.
ኤምኤንጂ በልዩነት እስከዛሬ በሀገራችን ተለምደው የማያውቁ ፊልሞችን cast ለማድረግ እና ለመስራት ነው ሀሳባችን። ብዙ ያልተነኩ ታሪኮች ያለን እንደመሆኑ እነዛን ታሪኮች ወደ ሲኒማ አምጥቶ ለተመልካቹ ማቅረብ እንዲሁም ዓለም አቀፍ ተቀባይነት እንዲኖረው ለማድረግ ታስቦ የተቋቋመ company ነው።